ሲታሰር ወንድ መኖሩ ግድ ነው ወይ ትላለች። ኒካ ሲታሰር አዎ ባል መኖር አለበት፣ ግድ ነው። ኒካ ሲታሰር አራት ሰዎች መገኘት አለባቸው። ልብ በሉ። አንደኛ ባል መኖር አለበት። ሁለተኛ አባት መኖር አለበት፣ የሴትየው አባት ማለት ነው። አባቷ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ፣ ከሌለ ያጎቷ ልጅ፣ እንዲህ እያለ የአባት ጎሳ የአባት እንትኖች ማለት ነው። ከእነዚህ አንዱ መኖር አለበት። እሺ አባቷ ካለ በቂ ነው። ባል፣ አባቷ እና ሁለት ሻሂዶች ወይንም መስካሪዎች፣ እነዚህ ሁለቱ፣ ከዛ በአጠቃላይ አራቱ ነው አደለ? በቃ እነዚህ መኖር አለባቸው። በእነዚህ ነው ኒካህ የሚፈጸመው። شكرا على الورود وعلى الهدايا التي طرشتها لي، جزاك الله خير። يلا እህቴ።
አሎ፣ ሰላም አለይኩም።
عليكم السلام።
እኔ የምጠይቀው ስለ ዘካተል ማል ነው ማለት ነው። እና ዑለሞች ከዚህ ቀደም ተጠይቀው በአንድ ብር የሚወጅብበት ቢያንስ 85 ወይም ከ80 እስከ 85 በላይ ግራም ወርቅ የሚገዛ ብር ካለ ነው፣ ያ ነው የሚዋጅበት የሚል ፈትዋ ሰምቻለሁ ከዚህ ቀደም። እና አንተ ደግሞ ከ10,000 ብር ጀምሮ አመት ከሞላው ይወጅበታል አልክ። ይሄ እንዴት ነው? ስላልገባኝ ነው።
10,000 ብር ብያለሁ።
ማለት ያኔ ከዛ በላይ ማለት ያላችሁ ብር አመት ከሞላው ይዋጅበታል።
10,000 ብር ብያለሁ።
10,000 ብር አላልክም። ሀያ ምናምን ሺህ ብር ስትል ነበር። 28 እንደዛ አካባቢ።
በደንብ ስሚ። መጀመሪያ ዑለሞች የተናገሩት ያልሽው ዘካ በየአመቱ ይለያያል። በየአመቱ የወርቅ ዋጋ ስለሚጨምር ማለት ነው። በዚህ አመት በ2021 አመት ዑለሞች፣ የሳዑዲ ዑለሞች ሲያመዛዝኑት ስንት ይመጣል አሉ? በሳዑዲ ሪያል 1820 ሪያል ይመጣል አሉ። የሚቀጥለው አመት ደግሞ ሊጨምር ይችላል። የወርቅ ዋጋ በጨመረ ቁጥር እርሱም እንደዚሁ የዘካው ብር ይጨምራል። የዛሬ 4 አመት 5 አመት የሰማሽው ፈትዋ የወርቅ ዋጋ የዛሬ 4 አመት እና የአሁኑ አመት አንድ አይነት ነው አይደለም፣ ይጨምራል። ወይንም ደግሞ ሊቀንስ ይጨምር ይችላል። በዚህ ሁኔታ ነው። ስለዚህ አሁን የዘንድሮ ስንት ነው ተብለው እና የሚቀጥለው አመት ደግሞ ሊጨምር ይችላል። የዘንድሮ ስንት ነው ተብለው በግልጽ ተጠይቀው ምን ብለው መለሱ? 1820 ሪያል አሉ። ወደ ኢትዮጵያ ሲመነዘር ይሄ ስንት ይሆናል? 27,888 ብር ወይንም 28,000 ብር ማለት ነው በአጠቃላይ። ስለዚህ አንድ ሰው 28,000 ብር ካለው ይህ 28,000 ብር ሳይቀንስ አመት ከዞረበት ያ ብር ዘካ ይወጅብበታል። ዝቅተኛው 28,000 ብር ነው። ከፍተኛው ደግሞ ከዚያ በላይ። ግልጽ ነው አይደለ? አወጣጥ ውስጥ እንዴት ነው ከተባለ ያላችሁን ገንዘብ ከ28,000 ብር ጀምሮ ከፍተኛ ማለት ነው። ያላችሁን ገንዘብ በ40 ማካፈል ነው። 28,000 ከሆነ ያላችሁ የ28,000 ብር ሳይቀንስ አመት ከዞረበት ዘካ ወጅቦበታል። ስንት ነው የምታወጡት ማለት ነው? 28,000 ሲካፈል ለስንት? ለ40 እኩል ይሆናል የዘካ ብር። ያ ዘካ ስለማን ግልጽ ነው። ከድሃዎችስ ቤተሰቦቻችሁ የሆኑ ድሃዎች በላጭ ናቸው። ለእነርሱ ስጧቸው። ለምሳሌ ወንድምሽ፣ እህትሽ፣ አክስትሽ፣ አጎትሽ እነዚህ እነዚህ ሁሉ መሰጠት ይቻላል። ድሃ ከሆኑ ማለት ነው። ለእነዚህ መስጠት ይቻላል። ነገር ግን ልብ በሉ እዚህ ላይ ለአባት፣ ለእናት፣ ለአያቶች፣ ለልጆች ለነዚህ ለነዚህ የዘካ ብር አይሰጥም። እና ታዲያ ከየት ነው የሚሰጡት? ከንጹህ ብር። ግልጽ ነው አይደለ? እነርሱ የሚያወጡት ወጪ ከሌላቸው፣ የሚበሉበት ከሌላቸው የመስጠት ግዴታ አለብሽ። ግልጽ ነው አይደለ? የምትሰጫቸው ደግሞ የዘካ ብር አይደለም። የዘካ ብርሽን ለእነሱ አይደለም የሚሰጠው፣ ለጠቀስኩልሽ ለሌሎቹ ቤተሰቦችሽ፣ ለምሳሌ ወንድምሽ፣ እህትሽ፣ አክስትሽ፣ አጎትሽ እና እነዚህ እነዚህ እያሉ እናት፣ አባት፣ አያት እና ልጆች ደግሞ ከንጹህ ብር ነው የሚሰጡት። ምክንያቱም እነዚህን አካሎች ከተራቡና የሚበሉበት ከሌላቸው አንቺ ገንዘብ ካለሽ የመስጠት ግዴታ አለብሽ ማለት ነው። ያላ።
ኢንሻአላህ። ሁለተኛ ጥያቄ ደግሞ ማለት ነው ሶላት ስንሰግድ ህፃን ልጅም ሆነ ትልቅ ሰው በእንትናችን ቢሄድ ሶላታችን ይበላሻል። ሶላታችን መድገም አለብን።
አይበላሽም። ነቢያችን ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን ይዘዋቸው ይጫወቱ ነበር፣ ያጫወቷቸው ነበር።
ትልቅስ ቢሆን ትላልቅ ሰዎች ከሆኑስ?
ትላልቅ ከሆነ ያበላሻል።
እና መድገም አለብን።
ገፍትሪው መልሾ እንደዚህ አድርገሽ በእጅሽ አለ አይደለ ግድ አድርገው። ነቢያችን ሰለላሁ ዐለይሂ ወሰለም አግዷቸው ብለዋል። እንዲህ ሊቆርጡባችሁ ከመጡ እንዲህ አድርገሽ መለስ አድርገው። በግድ አልፋለሁ ካለ ግትር አድርገው።
طيب شكرا جزاك الله خيرا።
በቦክስ ካለሽ አንቺ በጠረባና በጫማ ጥፊ በካልቾ ድርግምግም እንዳታረጊው አደራ። ገፍተር አድርጊው ዝም ብለሽ። ያላ ቀጥይ። 120,000 አለችኝ። ዘካ ስንት ነው የማወጣው? ይኸውላችሁ ልብ በሉ እዚህ ላይ ወንድም እህቶች፣ መቼ ነው ዘካ የሚወጅበው የሚለውን እወቁ። እሺ ብሩ ስላላችሁ አይደለም። 100,000 1 ሚሊዮን ሊኖራችሁ ይችላል፣ ላይወጅብባችሁ ይችላል። 1 ሚሊዮን ኑሯችሁ ልብ በሉ። መቼ ነው ዘካ ማውጣት ያለብኝ የሚለውን ካላወቃችሁ ማውጣት አትችሉም። መቼ ነው ማውጣት ግዴታ የሚሆንባችሁ? ገንዘባችሁ ዘካ እንዲወጣ ግዴታ ከሆነበት ጊዜ ጀምሮ አንድ አመት ከዞረበት፣ ለምሳሌ 1 ሚሊዮን ብታገኙ በግማሽ አመት ውስጥ ዘካ ይወጅብበታል አይወጅብበትም? ምክንያቱም አንድ አመት ስላልሞላው ማለት ነው። ግልጽ ነው አይደለ? አንድ አመት መዞር አለበት። እንዴት ነው ማለት ለምሳሌ ኢዛ በለገ ኒሳብ ወሓለ ዐለይህ ልሐውል ፈቀድ ወጀበት ፊህ ዘካ። ዘካ እንዲወጣ ከሚገባበት የገንዘብ መጠን ከደረሰ አንድ ገንዘብ፣ ያም መቼ ነው ተባብለናል? በኢትዮጵያ 28,000 ብር ማለት ነው። ከዚያ ይህ ገንዘብ መሙላቱ ብቻ አይደለም ሳይቀንስ ልክ እንደዚያው አመት ከዞረበት ያኔ ይወጅብበታል። አመት ካልዞረበት ግን አይወጅብበትም። ገብታችኋል አይደለ? አመት ከሞላው ያ ገንዘብ ሳይቀንስ ማለት ነው። እና በዚህ መሰረት ነው። አሁን ይሄ ገንዘብሽ 40,000 ብር አለሽ ለምሳሌ አይደለ? ይሄን 40,000 ብር የዛሬ አመት እጅሽ ከነበረ አሁን 40,000 ካለሽ ያኔ ማውጣት አለብሽ፣ አመት ከሞላው ማለት ነው። 200,000 አመት ሆኖታል። ስንት ነው የሚወጅብበት? ይኸውልሽ 200,000 አመት ከሞላው አሁን ስንት ነው የሚወጅብበት የሚለውን ለማወቅ 200,000 ሲካፈል ለ40 አድርጌው ያላችሁን ገንዘብ ሲካፈል ለ40 አድርጋችሁ የሚመጣው ውጤት ነው የዘካ ብር። እሺ ባጭሩ 200,000 ሲካፈል ለ40 ስንት ነው የሚለውን አስቢው። በጣም ውስን ነች። የሚገርማችሁ ውስን እንጃ 2,000 3,000 የሚሞላ ሁላ አይመስለኝም። ቀብር ላይ ቁርአን መቅራት አይቻልም። ያ ጀማዓ لا يجوز أن تعمل أي نوع من أنواع العبادة على القبر። የትኛውንም የዒባዳ አይነት ቀብር ላይ መስራት አይቻልም። ግልጽ ነው። ነቢያችን نهى رسول الله صلى الله عليه وسلم الصلاة على القبر وإلى القبر كما جاء في الحديث። ቀብር ላይ መስገድ አይቻልም። ወደ ቀብር ዙራችሁም መስገድን ከልክለዋል። ዘካ ለቤተሰብ መስጠት እንዴት ይታያል ያለ ሰው ለቤተሰብ የምትሰጣቸውና የማትሰጣቸው አካሎች አሉ። ልብ ብላችሁ ስሙኝ። ቤተሰባችሁ ለምሳሌ ለአባት፣ ለእናት፣ ለአያቶች፣ ለልጆችህ ፈጽሞ ከዘካ ብር መስጠት አትችልም። የምትችለው ከየት ነው? ከንጹህ ገንዘብህ ከዘካ ውጭ ማለት ነው። የዘካ ገንዘብስ ለማን ነው መስጠት የሚቻለው? ለቅርብ ቤተሰቦች፣ ለእህትህ፣ ለወንድምህ፣ ለአጎትህ፣ ለአክስትህ፣ ለነዚህ የዘካ ብር መስጠት ትችላለህ፣ የተቸገሩ ከሆኑ ማለት ነው። የሞቱት መቅራት አይቻልም። ላ አይቻልም። ለሞቱ ሰዎች ብለህ ቁርአን መቅራት አይቻልም። እሺ ቁርአን መቅራት አይደርሳቸውም ለሞቱ ሰዎች። የምትሰልም ልጅ አለች እያለች ነው በእምነት። እሺ መስለም የምትፈልጊው ልጅ?
ሄሎ።
እሺ ያላ ናም።
ሰላም አለይኩም።
አለይኩም ሰላም። በእምነት መስለም የምትፈልግ ልጅ ካለች
ጥያቄ ነበረኝ።
Comment ላይ አንድ እኔ ትበለች።
ድምፅ ያስተጋባል። ሴት ልጅ ከማግባቷ በፊት በገጠመኝ ብታረግዝ 3 ወር ካልሞላው ጽንስ ማስወጣት ኃጢአት አይደለም፣ ወይም ደግሞ 3 ወር ሳይሞላው ኒካህ ማሰር ልጁ የኒካህ ልጅ እንዲሆን ያደርገዋል ይላሉ። ይህ ነገር ላይ ምን ትለኛለህ?
ከተረገዘ ነው ያልሽው? ድገሚ።
አዎ፣ ማለት ከማግባቷ በፊት በገጠመኝ የተፈጠረ ነገር ቢኖረው ብታረግዝ፣ ሳታገባ ኒካህ ስታስር ብታረግዝ፣ አንድ ልጁን ለማስወጣት 3 ወር ካልሞላው ኃጢአት አይደለም። ሁለተኛ ደግሞ ኒካህን ለማሰር 3 ወር ካልሞላው የኒካህ ልጅ ይሆናል።
አይቻልም። እንዴ፣ በዝሙት የተረገዘው ልጅ ነው የኒካህ ልጅ የሚሆነው 3 ወር ካልሞላው? አይቻልም። ያ ጀማ፣ እስከ 4 ወር ድረስ ባለው ጊዜ ነፍስ አይዘራበትም ልጁ። ይህ ማለት ግን ማስወረድ ይቻላል ማለት አይደለም። አሳማኝ በሆነ ሸሪዓዊ ምክንያት፣ ለምሳሌ ልጅቱ የመውለድ አቅሙ ገና ነሽ፣ ህፃን ልጅ ነሽ፣ የምትወልጂ ከሆነ አሁን በህይወትሽ ላይ አደጋ ይደርስብሻል ተባለች። የዚያኔች ልጅ ማስወረድ ይፈቀድላታል። እንዲሁም ደግሞ ሁለተኛ ልጅ ለመውለድ ከሆነ ሴትየዋ ያን እርግዝና ያረገዘችው የመጀመሪያ ልጇን ገና እያጠባች ከሆነ ብወልድበት ጡቴ ይደርቅበታል፣ ልጄ ይጎዳብኛል ብላ ካሰበች የዛኔ ማስወረድ ቶች ውጭ ፈጽሞ አይቻልም። አንዳንዱ ሰው በቃ ሳላስበው ነው እና ያረገዝኩት በእንትን በዝሙት ነው እና ምናምን ብሎ ሂሳብ የለም። በእነዚህ ምክንያቶች ብቻ ነው። እሺ፣ እኔ አይደለም የሚያስወጣው እህት፣ አይቻልም። ከዚያ ይህ ሁሉ አህካም ምንድን ነው? ነፍስ ሳይዘራበት በፊት ነው። ነፍስ ከተዘራበት በኋላ ፈጽሞ በምንም አይነት ምክንያት ማስወረድ አይቻልም። ያላ ታማ ከሆነ፣ መውለድ የማትችል ከሆነ፣ ከአቅም በላይ ካልሆነ ማስወረድ ኃጢአት ነው። ታማ ከሆነ ያ ህመሙ ለሞት ይዳርግሻል ብትወልጂ ከተባለች የዚያኔ ከነፍሷ የሚበልጥ ነገር የለም። ባለቤቴ በፈታኝ በ3 ቀኑ ረጃዕቱ አለ። እኔ አልፈልግም መልስልኝ። ኡስታዝ አማና ይኸውላችሁ እዚህ ቦታ ላይ ከፈታችሁ እስከ ሶስት ሀይድ እስክታዩ ድረስ ረጃቱ ማለት ይችላል። ነገር ግን የግዴታ መመለስ አለባችሁ የሚል የሚያስገድዳችሁ ነገር የለም። ነገር ግን ሌላ ባል ከምታገቡ እሱ ነው የሚገባው ሐቅ ይላል ቁርአን። وبعولتهن أحق بردهن في ذلك إن أرادوا إصلاحا። ግልጽ ነው። ሊመልሳት የሚገባው የሆነው ተገቢ የሆነው ባሏ ነው ይላል። አንዴ የፈታት ከሆነ ሁለተኛ ረጃዕቱ ለማለት ተገቢው እሱ ነው ሌላ ሰው ከሚያገባት ይላል። እና ባልሽ ረጃዕቱ ቢል ብትመለሽለት መልካም ነው። አይ አልፈልግም ካልሽ ደግሞ የምትገደጅበት ነገር አለ። ያላ እኔ ቁርአን አክትሜያለሁ፣ ትርጉሙን ግን አላውቀውም። ካልቀራ እኮ ታዲያ ማወቅ አትችልም። ወንድም ናም ናም እንዴ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ባሌ ሶስቴ ፈታሁ ፈቶኝ ረጃቶ አለኝና ኒካ አለን ማለት ነው። አይቻልም። ልብ በሉ። ሶስት ጊዜ ከተፈታችሁ መለስ የምትችሉት ወደ ባላችሁ የግዴታ ሌላ ባል አግብታችሁ ከተፈታችሁ በኋላ ነው። ፈኢን ጠለቀሃ ከፈታት ሶስት ጊዜ ፈላ ተሕሉ ለሁ ሚን ባዕዱ ከዚያ በኋላ ለእርሱ አትበቃለትም። ሐታ የንኪሐ ዘውጀን ገይረህ ከእርሷ ማነው ከእርሱ ውጭ ሌላ አግብታ ስትፈታ ካልሆነ በስተቀር። ግልጽ ነው። ይህ ልታውቁ ይገባል። ከሶስት ኒካህ በኋላ ረጃዕቱ የሚባል ሂሳብ የለም። እንደገና ሌላ ባል አግብታ ከተፈታች በኋላ ከዚያ በኋላ ጁማ የተቀበረ የጀነት ነው፣ ቅዳሜ የተቀበረ ደግሞ የጀሃነም ነው ይላሉ። ቁርአኑ ምን ይላል? ያጀማ ያጀማ፣ ጁማ የተቀበረ የጀነት ነው፣ ቅዳሜ የተቀበረ የጀሃነም ነው። ማን ነው እንዲህ የሚላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ የውመል ጁምዓ ወቃሁ ላሁ ሚን ፊትነተል ቀብር ብለዋል። አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ የጁምዓ ቀን የሞተን ሰው አላህ ከቀብር ፈተና ይጠብቀዋል ብለው ተናግረዋል። ሶሒህ ሐዲስ ላይ። ይህ የጁምዓ ቀንን ታላቅነት ያሳያል ከአላህ ዘንድ እና ከቀብር ፈተና ይጠብቀዋል ተብሏል። ስለዚህ የቅዳሜ ቀን የሞተ የጀሃነም ነው ምናምን የሚባል ነገር የለም። አህባሾች እንደዛ ይላሉ። አኡዙ ቢላህ፣ ምን የማይሉት አለ እነዚህ። ያላ እሺ ወንድማችን።